እሺ፣ አመሰግናለሁ። ምንድነው ኒቆዲሞስ ማን ነው ስንል እንግዲህ ኒቆዲሞስ ብዙ አይነት ክብር፣ ብዙ አይነት ማዕረግ ያለው ሰው ነው። የመጀመሪያው ብናነሳ ኒቆዲሞስ ከፈሪሳውያን ወገን ነው። ከፈሪሳውያን ወገን ስንል ግን እንደዚሁ በዘፈቀደ የምንናገረው የሆነ ወገን ነው የሆነ ነገር የምንናገረው አይደለም። ኒቆዲሞስ በነበረበት ዘመን ውስጥ የፈሪሳውያን ወገን መባል ማለት በጣም ትልቅ ነገር ነው። ምክንያቱም በዛ ዘመን የነበሩ ፈሪሳውያን አብርሃም አባታችን፣ ዳዊት ንጉሳችን እያሉ በጣም በአብርሃም አባትነት የሚተማመኑ፣ በጣም እጅግ በጣም ስለ አብርሃም የሚናገሩ፣ ነገር ግን የአብርሃምን ስራ የማይሰሩ የሚከበሩ ሰዎች ነበሩ። በሌላ ወገን ስንሄድ ደግሞ የአስርቱን የእግዚአብሔር ቃላት በልብሳቸው ላይ ጽፈው ልብሳቸውን አንዘረፈው ከኛ በላይ አዋቂ፣ ከኛ በላይ ለአይሁድ ስርዓት ተገዢ ብለው የሚናገሩ በጣም በራስ የሚታበዩ ሰዎች ነበሩ። ለዚህ ጥሩ ምሳሌ የሚሆነን በሉቃስ ወንጌል ምዕራፍ 18 ቁጥር 9 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ምን አላቸው? ጻድቃን እንደሆኑ በራሳቸው ለሚታመኑም ይህንን ምሳሌ ነገራቸው። እንዲህም ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንደኛው ፈሪሳዊ፣ ሁለተኛው ደግሞ ቀራጭ ነበር ይላል። አስተውሉ። አንደኛው ፈሪሳዊ፣ ሁለተኛው ደግሞ ቀራጭ ነው። ቀራጩ ፈሪሳዊ ቅርታ ፈሪሳዊ በሩቅ ቆሞ እንዲህ ይል ነበረ፣ እንደዚህ ሰው ያላደረከኝ ጌታ ሆይ አመሰግናለሁ፣ በሳምንት 2 ቀን እጾማለሁ፣ ከማገኘው ሁሉ አካፍላለሁ እያለ ይመጻደቅ ነበረ። ስለዚህ እጅግ በጣም የሚመጻደቁ እጅግ በጣም ራሳቸውን የሚያነኩ ሰዎች ነበሩ እነዚህ ፈሪሳውያን የሚባሉ ሰዎች። ስለዚህ ኒቆዲሞስ ማን ነው ስንል ከፈሪሳውያን ወገን አንዱ። ሌላ ኒቆዲሞስ ማን ነው ስንል የአይሁድ አለቃ ነው። አስተውሉ፣ ፈሪሳዊ ነው። በድጋሚ ደግሞ የአይሁድ ደግሞ አለቃቸው ነው። መጽሐፍ ቅዱስ ሲናገር የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ስንመለከት ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ የሚባል ሰው ነበረ። የፈሪሳውያን ወገን የሆነ የአይሁድ ደግሞ አለቃ የሆነ ኒቆዲሞስ የሚባል ሰው ነበረ። ስለዚህ የአይሁድ አለቃቸው ነው። ምን ማለት ነው? አሁን እኛ አለቃ ስንል እንዲሁ የምንወስደው ነገር አለ። በዘመኑ የነበረው የሮም ግዛት ነበረ። በዚህ የሮም ግዛት ውስጥ ምን ይፈጸም ነበረ? የሮም ውስጥ ተቀምጠው አለቆች በየአገሩ ላይ የተለያየ ሰዎችን ይሾሙባቸው ነበረ። እነዛ ሰዎች የሮምን ስርዓት የሚያስተዳድሩ፣ የሮምን ሐሳብ የሚፈጽሙ ሰዎች ነበሩ። ስለዚህ በሮም ባለስልጣናት ተሹሞ የተቀመጠ ሰው ነው ኒቆዲሞስ። ስለዚህ ፈሪሳዊ ነው፣ የሮም ደግሞ አለቃቸው የአይሁድ አለቃቸው ነው። በሮም ደግሞ የተሾመ ታላቅ ሰው ነው። ሌላኛው ቅዱስ ኒቆዲሞስ የእስራኤል መምህራቸው ነው። የአይሁድ መምህራቸው ነው። የሚያስተምራቸው፣ የሚመክራቸው፣ የሚገስጻቸው እሱ ነበረ። በጣም እጅግ ብዙ ክብር ያለው ሰው ነበር። ይሄንን መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ ስንመለከት አንተ የእስራኤል መምህር ስትሆን ይህን ሁሉ አታውቅም ብሎታል ጌታችን ኢየሱስ ክርስቶስ። ታስታውስ እንደሆነ በዛ በጥያቄው ላይ በጥምቀት ጥያቄ ላይ በጠየቀው ጊዜ ላይ ሰው እንዴት ዳግም ይወለዳል፣ ሰው እንዴት ዳግም ሊፈጠር ይችላል ሲለው ምን ነበር ያለው? አንተ የእስራኤል መምህር ስትሆን ይሄን ሁሉ አታውቅምን አለው። ስለዚህ ምን ነበረ ስንል ኒቆዲሞስ መምህር ነበረ፣ አስተማሪ ነበረ። ይሄ ብቻ አይደለም ኒቆዲሞስ ደግሞ ባለጠጋም ነበረ፣ ባለሀብትም ነበረ። ምንድን ነው ባለሀብት ያደረገው? በእስራኤል ሀገር ውስጥ በአለቅነት ደረጃ የሚቀመጡ፣ በእስራኤል ሀገር ውስጥ በመምህርነት ደረጃ የሚቀመጡ ሰዎች ርስት ጉልት ተካፋይ ናቸው። ስለዚህ ኒቆዲሞስ ባለጸጋ፣ ፈሪሳዊ፣ የአይሁድ አለቃ፣ መምህር የሆነ እጅግ በጣም ታላቅ በሰዓቱ የገነነ ሰው ነበር። እሺ፣ ያው ሊማር ነው የመጣው። አሁን ሊማር ነው የመጣው ስንል እንደ ሌላ ሰው የምናነሳው ሀሳብ አለ። ኒቆዲሞስ የአይሁድ መምህራቸው ነው፣ የእስራኤል መምህራቸው ነው። ነገር ግን ጌታችን ኢየሱስ ክርስቶስ ጋር ሊማር ለምን መጣ ነው፣ ለምን እሱ ጋር መጣ የሚለው መሰረታዊ ሀሳብ ማንሳት ያስፈልጋል። ጥያቄውም በጣም መልካም ጥያቄ ነው ብዬ አስባለሁ። የመጀመሪያ ምክንያቱ ግን እሱ ጋር ሊማር የመጣበት ምክንያቱ የሚያደርጋቸውን ተአምራት ነው አይቶ ነው የመጣው። ምክንያቱም ያደርጋቸው የነበሩ ተአምራቶች የተለዩ ተአምራቶች ናቸው። ተአምር ብቻ አልነበረም አምላካችን ጌታችን ኢየሱስ ክርስቶስ ሲፈጽም የነበረው። ተአምራትን ሲፈጽም የሚፈጽምበት መንገድ አስገራሚ ነበረ። የሚናገረው ቃል ለምሳሌ ኃጢአትሽ ተሰርዮልሻል ሂጂ፣ ኃጢአትሽ ተሰርዮ ከፈወሰ በኋላ። ይሄ ደግሞ ኒቆዲሞስ በነበረበት ዘመን ውስጥ የነበሩ ነቢያት ቢፈውሱ ቢያድኑ እንዲህ አይሉም ነበረ። ኃጢአትሽ ተሰርዮልሻል። ይሄ በነገራችን ላይ በጣም ብዙ ጊዜ ኢየሱስ ክርስቶስን ነገር ሲያስገባው ነው። እንዴት ኃጢአትን እንኳን እስከማስተስረይ የደረሰ እንዴት እንደዚህ ይላል ነበር የሚሉት። ስለዚህ ይሄንን ተአምር አይቶ ነው የመጣው ኒቆዲሞስ። ለዚህ እኮ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር ላይ ስንመለከት መምህር ሆይ እግዚአብሔር ከእርሱ ጋር ከሆነው በቀር ይላል። መምህር ሆይ እግዚአብሔር ከእርሱ ጋር ከሆነው በቀር አንተ የምታደርገው እነዚያ ምልክቶች ሊያደርግ የሚችል የለም። አንተ ልታደርጋቸው የሚችል እነዚህ ምልክቶች ሊያደርግ የሚችል የለም። ስለዚህ ኒቆዲሞስ ጌታችን ኢየሱስ ክርስቶስ የሚሰራውን ተአምር ስላየ የተለየ ስለሆነበት ሊማር መጣ። ይሄ የመጀመሪያው ምክንያት ነው። ሁለተኛ ምክንያቱ ትምህርቱ ከለመደው ውጭ ስለሆነበት ነው። አምላካችን ኢየሱስ ክርስቶስ ያስተምር የነበረው ትምህርት ነቢያት ከሚያስተምሩት፣ በዘመኑ የነበሩ ሊቃውንት ከሚያስተምሩት ትምህርት የተለየ ነው። ስለምንድን ነበር ትምህርቱ? ኒቆዲሞስ ሊጠይቀው የመጣው ትምህርት የሚጠይቁት ዳግም ስለመወለድ የሚጠይቁት፣ ስለ መንፈስ ውልደት ነው የሚጠይቁት። የሚያስተምረው ደግሞ እሱ ይሄንን ነው። ስለዚህ ኒቆዲሞስ የጌታችን ኢየሱስ ክርስቶስ ትምህርቱ የተለየ ስለሆነበት ይሄንን ትምህርት ሊማር፣ ይሄንን ትምህርት ሊያውቅ ነው የመጣበት ምክንያት፣ ሊማር የመጣበት። ሌላኛውና ትልቁ ነገር ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ የመጣበት ነገር ምንድን ነው ቢሉ የጎደለውን ሊሞላ ነው። ምክንያቱም ኒቆዲሞስ ምሁረ አይሁድ ነው። ኒቆዲሞስ ምሁረ ኦሪት ነው እንጂ ምሁረ አዲስ አይደለም። ምሁረ አዲስ ስለሆነ የሐዲስ ኪዳንን ትምህርት የሚያስተምረው፣ የሐዲስ ኪዳንን ትምህርት የሚያስረዳው ጌታችን ኢየሱስ ክርስቶስ ነው። ስለዚህ ይሄንን ጎደሎ ሊሞላ ነው የመጣው። የጎደሎ አለ፣ ያልሞላው አለ። ይሄንን ሊሞላ ኒቆዲሞስ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥቷል። ጥያቄው ስለ ዳግም መወለድ ነው። ኒቆዲሞስ ስለ ልደት ያለው ግንዛቤ አናሳ ነበረ። ቅድም እንዳልነው እሱ ምሁረ ኦሪት እንጂ ምሁረ አዲስ አይደለም። በአዲስ ኪዳን ግን ብዙ አይነት ነገሮች አሉ። ስለዚህ አሁን ስለ ልደት ኒቆዲሞስ ያለው ግንዛቤ አናሳ ነበረ። ያንን ጥያቄ ነው የመጣው። በቤተክርስቲያናችን አስተምህሮ ልደት ሶስት አይነት ልደት ነው ያለው። የመጀመሪያ ልደት ስጋዊ አለ። ልደት ስጋዊ ከእናት ከአባት የምንወለድበት፣ አንድ ሰው ይሄን ያክል ዓመት ይሄን ያክል ኖረ ይሄን የሚባልበት ዘመን የመጀመሪያ ልደት ስጋዊ ነው። ሁለተኛው ልደት መንፈሳዊ አለ። አሁን ኒቆዲሞስ የከበደው ይሄ ጥያቄ ነው። ይዞትም የመጣው ይሄን ጥያቄ ነው። ዳግመኛ ካልተወለድክ የእግዚአብሔር መንግሥት ማየት አትችልም አለ። ስለዚህ ምን አለ? እንዴት ዳግመኛ መወለድ ይችላል? ሰው ከተወለደ በኋላ በድጋሚ መወለድ ይችላልን? ወደ እናቱ ማህፀን ገብቶ ይወለዳልን አለው። ስለዚህ ይሄኛው ሚስጢር አልገባው ነበረ። በ40 በ80 የሚገኝ ሚስጢር፣ በጥምቀት የሚገኘው ሚስጢር ኒቆዲሞስ አልገባው ነበረ። ይዞ የመጣው ትልቁ ጥያቄ ይሄ ነው። የልደትን ጥያቄ ነው። የመንፈሳዊ ልደት የሚባለው መንፈሳዊ ልደትን አለማወቅ ለማወቅ ደግሞ የራሱ ብዙ ትምህርት ያስፈልገዋል። ስለዚህ ይሄንን ጥያቄ ይዞ ነው የመጣው። ሌላኛው ልደት ምንድን ነው? ልደት ሚጠታዊ የሚባል ልደት አለ። ልደት ሚጠታዊ የሚባለው ልደት ምንድን ነው? አንድ ሰው ኃጢአት ከሰራ፣ በደል ከበደለ በኋላ ከበደሉ ተመልሶ ንስሐ ገብቶ ስጋውን ሲበላ ደሙን ሲጠጣ ልደት ሚጠታዊ ይባላል። በቃ ያ ሰው በነፍሱ ልደትን አገኘ ማለት ነው። ስለዚህ ወደ ኒቆዲሞስ ስንመጣ ኒቆዲሞስ የሚያውቀው ልደት ስጋዊና ልደት ሚጠታዊን ብቻ ነበረ። ልደት መንፈሳዊውን አያውቅም። አሁን ግን ልደት መንፈሳዊን ለማወቅ ለዚህ ነው ኒቆዲሞስ የመጣበት ትልቁ ነገር ይሄ ነው። እሺ፣ እኔንም በአጠቃላይ የምመልሰው አባቶቻችን ለሺህ ፍልጥ አንድ ልጥ ይላሉ። የመጀመሪያ በጣም በትልቅ የሚመለሰው ብልሃተኛ ስለሆነ ነው። ብልሃተኛ ስለሆነ ለምንድን ነው ብልሃተኝነቱ? እያንዳንዱን እያስተካከልን እናየዋለን። የመጀመሪያ ብልሃተኝነቱ አላዋቂ ላለመባል ነበር እንደሚያደርገው፣ አላዋቂ ላለመባል። ምክንያቱም ኒቆዲሞስ የአይሁድ መምህራቸው ነው። የአይሁድ መምህራቸው ሆኖ ከአንድ የ30 ዓመት ሰው ጋር ትምህርት ሊማር ቢሄድ እንዴት አያውቅም ይሉታል። እናስታውስ እንደሆነ በማቴዎስ ወንጌል ምዕራፍ 2 ላይ ስንመለከት ሰብአ ሰገሎች ወደ ከሩቅ ምስራቅ ተነስተው ወደ እስራኤል በሄዱበት ጊዜ ላይ የተወለደው የአይሁድ ንጉሥ ወዴት ነው አሉ። ወዴት ነው ሲሉ ንጉሱ ደነገጠ፣ ሕዝቡ ደነገጠ። ከዛ ምን አደረገ ነው የሚለው፣ ንጉሱም ሰብአ ሰገሎቹን በስውር ጠራቸው። ጠርቶ እንዲህ አላቸው፣ ጸሐፍትና ፈሪሳውያን ጠርቶ በዚች ሀገር ላይ ንጉሥ ይወለዳሉ ያላቸው። ለምን በስውር ጠራቸው?
እኛ ከሩቅ አገር ስንመጣ የንጉሥን መወለድ ስናቅ ይሄ ግን አያውቅም እንዳይሉት በሩቅ ጠራቸው። ኒቆዲሞስም እንዲህ አደረገው። የአይሁድ መምህራቸው ነው፣ ክብር ያለው ነው። ጌታችን ኢየሱስ ክርስቶስ እንደ አይሁድ ስርዓት መንበር ዘርግቶ በቦታ ላይ ተቀምጦ አልተማረም። ስለዚህ ይሄንን ስለሚያውቅ ኒቆዲሞስ እንዴት አንድ ቀን እንኳን ጉባኤ ዘርግቶ ካልተማረ ሰው እንዴት ይጠይቃል? እንዴት ከአንድ ከ30 ዓመት ሰው እንዴት ይጠይቃል? ይሄማ አላዋቂ ነው፣ እኛን የሚያስተምረን ብሎ እነሱ እንዳይንቁት ምን አደረገ? ሄዶ ተማረ። አስተውላችኋል? አሁን እውቀቱንም አወቀ፣ አላዋቂንም አልተባለም፣ የጎደለውንም ሞላ። ስለዚህ ይሄ ብልሃተኝነቱ ነው ሄዶ እንዲማር ያደረገው፣ በሌሊት ያደረገው። ቀን ሄዶ ቢማር ይሄ ነገር ይመጣበታል። ስለዚህ በሌሊት ሄዶ ትምህርቱን የተማረበት ትልቁ ምክንያት የመጀመሪያው ይሄ ነው። ሁለተኛው አይሁዶች ስለሚቃወሙት ነው። አይሁዶች ስለሚቃወሙት። በነገራችን ላይ ኒቆዲሞስ እኮ ወደ ማመን ቢመጣም፣ ኢየሱስ ክርስቶስ ቢያምንም አምኛለሁ ብሎ በአንድ አልተነሳም። አይሁዶች ይቃወሙታል። እሱ ደግሞ የአይሁድ መምህር ነው። እሱ ደግሞ የአይሁድ ባለስልጣን ነው። ስለዚህ የሚቃወሙትን ምንድን ያደረገው? እነሱንም ሳይገፋ የጌታዋንም ትምህርት ፈልጎ ተነስቶ ሄደ። ይሄ ብልሃት ነው። በዚህ ምን አደረገ? ከአይሁድ ማህበር አልተለየም። ከአይሁድ ማህበር አልተለየም። የጌታችንን ትምህርትም ተምሯል። የጌታችን ትምህርት አልቀረበትም። የአይሁድም ማህበርንም አልተወም። ለሁሉም ጊዜ ስላለው በጊዜው ተጠቀመው። ይሄ ብልሃተኝነት ነው። ስለዚህ በዚህ በአይሁዶች ስለሚቃወሙት በሌሊት ሄዶ ይማር ነበረ። አንድም በተረጋጋ ልቦና ለመማር ነው። በተረጋጋ ልቦና ለመማር፣ ሰው በሌሊት የሚማረው ትምህርት የተረጋጋ ነው የሚሆንለት። ሰው በሌሊት ሲማር ብዙ ነገር ይገባዋል። ስለዚህ ይሄ ኒቆዲሞስ ምን ነበር ያደረገው? ቀን ሲሰራ ይሆናል። ቅድም ብለናል፣ አለቃ ነው ብለናል። ቅድም ብለናል፣ ፈሪሳዊ ነው፣ አስተማሪ ነው ብለናል። እዛ ቀን ከባከነ በኋላ ምን ያደርጋል? ሌሊት ደግሞ ይማር ነበረ። ጌታችን ኢየሱስ ክርስቶስ ምን ያደርግ ነበረ? ቀን ሕሙማንን ሲፈውስ፣ ቀን ሲያስተምር፣ ቀን ሲመክር፣ ሲገስጽ ከቆየ በኋላ ወደ ደብረ ዘይት ተራራ ይወጣል። በዛ በደብረ ዘይት ተራራ ኤሊዌን የምትባል ዋሻ አለች። በተራራዋ ላይ ኤሊዌን የምትባለው ዋሻ ማደሪያው ነች። እዛ ይገባና ሲያድር ምን ያደርግ ነበረ? ኒቆዲሞስ ሄዶ በተረጋጋ ልቦና ይማር ነበረ። ልቦናው በተመስጦ ያመጣ ነበር። ለዚህ ቅዱስ ዳዊትም ሲናገር መዝሙር 77 ቁጥር 6 ላይ፣ መዝሙር 77 ቁጥር 6 ላይ በሌሊት ከልቤ ጋራ ተጫወትኩኝ ነፍሴንም አነቃኋት ይላል። በሌሊት ከልቤ ጋራ ተጫወትኩኝ ነፍሴንም አነቃኋት። ስለዚህ በሌሊት እየሄደ ይማር ነበረ። በተረጋጋ ልቦና ለመማር ይማር ነበር። አንድም በቤተክርስቲያናችን አስተምህሮ፣ በነገራችን ላይ በዚህ አጋጣሚ በቤተክርስቲያናችን አስተምህሮ ስንል በመጽሐፍ ቅዱስ አስተምህሮ እያለን ነው። የቤተክርስቲያን አስተምህሮ የመጽሐፍ ቅዱስ አስተምህሮ ነው። ብዙ ተአምራት የተፈጸሙት፣ ብዙ ነገር የሆነው በሌሊት ነው። ስለዚህ ኒቆዲሞስ ያንን ስለሚያውቅ በቤተ መቅደስ ይሄድ ነበር። ለምሳሌ ብርሃነ መለኮት የተገለጠው በሌሊት ነው። ብርሃነ ትንሣኤ የተገለጠው በሌሊት ነው። ለመላእክት ቅዳሴን የገለጸላቸው እግዚአብሔር አምላክ በሌሊት ነው። ያዕቆብ ከወንድሙ ተጣልቶ ሲሄድ መሰላል ከምድር እስከ ሰማይ ተሰቅሎ መላእክት ሲወጡባትና ሲወርዱባት ያየው በሌሊት ነው። ትንሣኤው የተገለጸው በሌሊት ነው። እስራኤላውያን ከግብፅ ሀገር ነፃ የወጡት በሌሊት ነው። ስለዚህ ኒቆዲሞስ የሌሊትን ጥቅም ያውቃታል። ኒቆዲሞስ ብቻ እኮ አይደለም፣ ቤተ ክርስቲያናችን ይህን ምስጢር ስለምታውቅ ነው ብዙ ስርዓቷን ብዙ ነገሯ ሌሊት የምታደርገው። ማህሌቷ ሌሊት ነው። ብዙ ስርዓቷ በሙሉ ሌሊት ነው የምታደርገው። ቀን የምትፈጽመው በጣም ጥቂት ነገር ነው። ለምሳሌ የማታ ጉባኤ ሊሆን ይችላል። ስለዚህ ኒቆዲሞስ ይሄንን ነገር ስለሚያውቅ ምን አደረገ? በሌሊት ሄዶ ይማር እንደነበረ ሊቃውንቱ በሚስጥር አምጥተው ይናገሩታል። እሺ፣ ከኒቆዲሞስ የምንማረው በጣም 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 ብዙ ነገር ነው። ከዛ መካከል ግን ጥቂቱ እናነሳለን። እንደ አንድ አራት ነገር እናነሳለን። የመጀመሪያ ኒቆዲሞስ ከህይወቱ የምንማረው ትልቁ ነገር ትህትና ነው። አስተውሉ። ኒቆዲሞስ የአይሁድ መምህር ነው፣ ባለጠጋ ነው፣ ብዙ ክብር ያለው ሰው ነው። ነገር ግን መጥቶ ከጌታችን ከኢየሱስ ክርስቶስ ጋር ይማር ነበረ። ለምን? በልቡ ውስጥ ትህትና ነበረ። ዛሬ በዘመናችን በጣም ለሚፈጸሙ ብዙ ነገሮች አንዱ መነሻው የትህትና ማጣት ነው።
ትህትና የሌለው ሰው መንፈሳዊ መሆን አይችልም። ትህትና የሆነው ሰው የሌለው ሰው እግዚአብሔርን ማገልገል አይችልም። ለዚህ አባታችን አባ መቃርስ ምን ይላል? ትህትና የነፍስ ወደብ ነች ይላል። የነፍሳችን ወደብ ማረፊያዋ ትልቁ ነገር ትህትና ነው። ሰው ያለ ትህትና አባ መቃርስ ምን ይላል? ትህትና የነፍስ ወደብ ነች ይላል። የሰው ልጅ ትልቁ ነገር ነፍሱ የምትደሰትበት ነፍሱ ደስ የምትሰኝበት ነገር ቢኖር ምንድነው? ትህትና ነው። ትህትና ሲኖረን ነው የተሻለ ነገር ማግኘት የምንችለው። አባታችን ቅዱስ ኒቆዲሞስ በሕይወቱ ውስጥ ትህትና ነበረው። ትህትና ስላለው ወደ እግዚአብሔር ይማር ነበር። ያለ ትህትና ምንም ነገር ማድረግ አይቻልም። እግዚአብሔር ትሑታኖቹን ከፍ ያደርጋቸዋል። እግዚአብሔር ትዕቢተኞቹን ይቃወማቸዋል። እንዲሁም በያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ እንደዚህ የሚል ቃል አለ። እግዚአብሔር ትዕቢተኞቹን ይቃወማል፣ ለትሑታኖቹ ግን መልስ ነው፣ ሞገስ ነው ይላል። ለትሑታኖቹ ሞገስ ነው። ስለዚህ ኒቆዲሞስ ይማር የነበረበት ምክንያት ከኒቆዲሞስ የምንማረው ትልቁ ነገር ትህትናን እንማራለን። ትህትና ምን ያመጣል? በትህትና ምን ይገኛል? ከሱ ሕይወት የምንማረው ነው። የመጀመሪያው ነገር ይሄ ነው። ሁለተኛ ከኒቆዲሞስ የምንማረው ጥበብን ነው። ኒቆዲሞስ በጣም በሕይወቱ ውስጥ ጥበበኛ ሰው ነበረ። የሆነ ነገር ሲፈጠር ዝም ብሎ የሚጮህ አይደለም። በሰዓቱ እኮ ኒቆዲሞስ ወደ እምነት መጥቷል። ግን ስላመነ ጌታዬን ለምን ትሰቅሉታላችሁ ብሎ በስልጣኑ ተመክቶ ያደረገው ነገር የለም። ለምን እንዲሆና ብሎ የተከራከረው ነገር የለም። ግን ምን አደረገ? በአንድ ሸንጎ ላይ አድኖታል አምላካችን ክርስቶስን። ሊፈርዱበት ሲል በአንድ ሸንጎ ሰብስበው ሊፈርዱበት ሲል በዮሐንስ ወንጌል ምዕራፍ 7 ቁጥር 51 ላይ ስንመለከት እንዲህ ይላል፣ ሕጋችን አስቀድሞ ከእርሱ ሳይሰማ አነበዋለሁኝ። ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈረዳል አላቸው። አያችሁ፣ ሕጋችን አይፈቅድም። በአንድ ሰው ላይ ልንፈርድ ስንል፣ አንድን ሰው ልንቀጣ ስንል መጀመሪያ ያደረገው በደሉን ልናቅ ይገባናል አላቸው። ይሄ ጥበብ ነው። እንዲህ አይደረግም ምናምን ብሏል። ዛሬ በጣም ብዙ የሚሰማ ነገር አለ። ቤተክርስቲያናችን እንዲህ ሆነች፣ ክርስቲያን እየሞተ ይበዛል። እየሞተ የሚበዛ ነገር የለም። ላለመሞት መጣር ነው። ምንድነው ማድረግ ያለብኝ ነው። ህይወትን ማስተካከል ነው። ንስሐ መግባት ነው። ስጋውን መብላት ነው። ደሙን መጠጣት ነው። በእኔ ምክንያት እንዲህ አይነት ችግር መጣ ነው እንጂ ክርስቲያን ባለመሞቱ በመሞቱ ክርስቲያን ይበዛል የሚል ነገር ግን ከየት እንደተሰማም ይከብዳል። ስለዚህ ኒቆዲሞስ ምንድን ነው? ብልህ ነው። እንደው አንድ ልጨምርና ከዚህ ሀሳብ ልውጣ። ለምሳሌ ጌታችን ኢየሱስ ክርስቶስ ሊይዙ ሲመጡ ጴጥሮስ ምንድን ያደረገው? ሰይፉን አነሳና የማልኮስን ጆሮ ቆረጠ። ኒቆዲሞስ ሌሊት እየተማረ በአምላኩ አምኗል፣ ተረድቷል የአምላኩን ትምህርት። ነገር ግን ምንድን ያደረገው? ጊዜውና ሰዓቱ ስላልሆነ ዝም ነው ያለው። በመስቀል ሲሰቅሉት ለምን ሰቅላላችሁ አላለ። ምንም ሲሆን ዝም ነው ያለው። ግን ምን አደረገ? ከአይሁድ ሸንጎ ስርዓትም ሳይወጣ አምላኩ ክርስቶስንም ሳያስቀይም ልክ ነፍሱ ከወጣች በኋላ ተጠያቂ በማይሆንበት ደረጃ ሲደርስ ከመስቀል አውርዶ አምላኩን ቀበረ። አሁን ከመስቀል ለምን አወረድክ ብሎ የሚከሰው ሰው የለም። ለምን? ነፍሱ ወጥቷል። ነፍሱ የወጣን ሰው ደግሞ መቅበር ስልጣን አላቸው። ነፍሱ ሳይወጣ ገና በመስቀል ላይ ሳይሆን ለሱ ቢከራከር አንተ ከሱ ወገን ነህ ብለው ሊወግሩት ይችላሉ፣ ሊያባሩት ይችላሉ፣ ብዙ ነገር ሊሆን ይችላል። ስለዚህ ምን አደረገ? ኒቆዲሞስ በብልሃት አምላኩን ከመስቀል አወረደ። ስለዚህ ምንድን ነበረ? ጥበበኛ ነበረ። ሶስተኛው ከኒቆዲሞስ የምንማረው ጽናትን ነው። ጽናት በሕይወታችን ውስጥ ልንጸና ይገባናል። ኒቆዲሞስ ከጌታችን እግር ስር የዋሉ ያደሩ ሰዎች መጽናት አቅቷቸው ሲያፈገፍጉ እስከ መስቀሉ ስር የተገኘ ኒቆዲሞስ ነው። እርግጥ በመስቀሉ ስር የተገኙት ቅዱስ ዮሐንስና እመቤታችን ቅድስት ድንግል ማርያም ናቸው። ከዛ በኋላስ ነገር ሲረግብ፣ የአይሁድ ቁጣቸው ሲበርድ፣ ያሰቡ ሲሳካላቸው እንግዲህ ሰቀልነው ገደልነው ሐሳባችን ተፈጸመ ሲሉ ምን አደረገ? ኒቆዲሞስ ሄዶ ከመስቀል ላይ አወረደ። ስለዚህ ከሱ የምንረዳው ጽናትን ነው። በነገሮች ሁሉ በብልሃተኝነት ውስጥ መጽናት። አንዳንድ ሰው አለ የዘነበ ዝናብ ሁሉ የሚነካው። አንዳንድ ሰው አለ የተፈጠረ ነገር ሁሉ ለዛ ለጉዳዩ ባለቤት የሚሆን።
በብዙ ዘመን ችግራችንም ይሄ ነው። የሆነ ችግር ሲፈጠር በቤተ ክርስቲያን ይሁን፣ በአስተዳዳሪ ይሁን፣ በሰንበት ትምህርት ቤትም ምንም ይሁን ለሁሉ ጉዳይ የሁሉ መፍትሄ እኛ ነን። ኒቆዲሞስ ጸንቷል። ሲጸና ግን በብልሃት ነው። ማድረግ ያለበትን እያወቀ ነው። እስከ መጨረሻው ጸንቶ አምላኩን ከመስቀል ላይ አውርዶ ከአርማትያስ ዮሴፍ ጋር ሆኖ አምጥቶ ሽቶ አምጥቶ በራሱ መቃብር አስቀበረው። ይሄ ጽናት ነው። እኛ ምን ያክል እየጸናን ነው? እኛ ምን ያክል እየበረታን ነው? ይሄ ሲባል ኒቆዲሞስ ችግር አልመጣበትም፣ መከራ አልመጣበትም ማለት አይደለም። ግን የአይሁድ ቁጣዎችን አብርዶላቸዋል። የአይሁድ ነገራቸውን አብርዶላቸው በሂደት ምን አደረገ? ጸንቷል። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻ የሚጸና እርሱ ይድናል ይላል። ኒቆዲሞስ ሕይወቱን አድኗል። ቤተክርስቲያናችን ትዘክረዋለች፣ እስከ ዘላለም ታነሳዋለች። ስለዚህ ከሱ የምንረዳው ትልቁ ነገር ጽናት ነው። የመጨረሻው ለዛሬው የመጨረሻው የምንረዳው ለአገልግሎት ምክንያት አለማብዛት ነው። ምክንያት አለማብዛት። ኒቆዲሞስ እኮ አይመቸውም። ኒቆዲሞስ እኮ ባለስልጣን ነው። ብዙ ውጣ ውረድ አለበት። ኒቆዲሞስ እኮ ምሁር ነው። ግን በዛ ውስጥ ቢሆን ሰበብ አላበዛም። አይ እኔ እኮ የአይሁድ መምህር ነኝ፣ ስለዚህ ልማር አይገባኝም አላለም። የአይሁድ መምህር ነው፣ አዎ። የኦሪት መምህር ነው፣ አዎ። ግን የአዲስ ኪዳን መምህር አይደለም። ስለዚህ የአዲስ ኪዳን መምህር ስላልሆነ ግዴታ የአዲስ ኪዳን ትምህርት መማር አለበት። አንድ ሰው ዲያቆን ነው፣ አዎ። ግን ደግሞ ከዲቁና የተሻለውን የቅስናውን ትምህርት መማር መቻል አለበት። አንድ ሰው ቄስ ነው፣ አዎ፣ የቅስና ትምህርት አለው። የተሻለ ትምህርት መማር አለበት። ወደ ተሻለ ደረጃ ማደግ መቻል አለበት። ስለዚህ ምንድነው ምክንያት አያስፈልግም። አሁን እኛ ስንት ምክንያታችን፣ እኔ እኮ አይመቸኝም፣ እንደው ላገለግል ፈልጌ እንደዚህ ፈልግ ነበር፣ ነገር ግን በቃ ልጆች አሉኝ፣ እንትን አለኝ፣ ብዙ ለምክንያት የምናደርገው ነገሮች አሉ። በምንም መልኩ ቢሆን በማወቅም ቢሆን ባለማወቅም ምክንያት እናበዛለን። ኒቆዲሞስ ግን ለብዙዎቻችን ምክንያት ለምናበዛ ሰዎች ምክንያት ነው፣ ትምህርት ነው። አንዳንዱ ስለተማረ ማይማር አለ። ስለተማረ አለመማር ነውር እንደሆነ አሳይቶናል ኒቆዲሞስ። አንዳንዱ ደግሞ ስለማይገባኝ ብሎ ማይማር አለ። እኔ የእግዚአብሔር ቃል አይገባኝም። የሚደንቀው የእግዚአብሔር ቃል የማይገባው ሰው የአንድ እግር ኳስ ተጫዋች ዜና ቢነገረው፣ የሆነ ሰው ቢነገረው የማያውቀው ጉዳይ የለም። አይገባኝም። አዎ፣ ኒቆዲሞስ ግን አልገባው ነበረ። ምንድን ነው ያልገባው? የዳግም መወለድ ጉዳይ ሚስጢር አልገባውም ነበር። የጥምቀት ሚስጢር አልገባውም ነበረ። ስላልገባው አልተውም። ሄዶ ጠየቀው። እንዴት ሰው ዳግም ይወለዳል አለው። አንተ የአይሁድ መምህር ስትሆን ይህንን አታውቅምን? ንፋስ ወደሚነፍሰው ይነፍሳል እያለ በምሳሌ አስረዳው። ድጋሚ እኮ ጠየቀው። አሁንም አልገባውም። ድጋሚ ጠየቀው። እንዴት ግን ሰው ወደ ማህፀን ገብቶ ከአባቱ አብራክ ወጥቶ በእናቱ ማህፀን አድሮ እንዴት ሰው ይሆናል አለው። ስለዚህ ምንድነው ለአገልግሎት ምክንያት የምናበዛ ሰዎች ኒቆዲሞስ በጣም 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 ትምህርታችን ነው። አመሰግናለሁ።